በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ እንደምን አላችሁ? እንደምን ቆያችሁ? እንደምን እስከዛ ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንግዲህ ከግሸን ከመጣሁ በኋላ አልመጣሁም ማለት እዚህ ቀጥታ ገብቼ እናንተን ያለሁበትን የነበረውን ሁኔታ መግለጽ አልቻልኩም። በእርግጥ ከጊዜ አንጻር ያው እዛም ሲሄድ ውጥረት ውስጥ ሆኜ ነው የሄድኩት። እዛም በቆየሁበት አጋጣሚ ስራዬን print አድርጌ በ hard copy እሱን እየሰራሁ ነው። እዛም መንገድ ላይ ራሱ እየሰራሁ ነበር የሄድኩትና በዚህ ደረጃ ነበር የነበረብኝ ውጥረት። ከዛ ስመለስም ለዚህ ነው እና እንግዲህ ወደ 2 ዓመት እየመጣ ነው ይህን ጉዳይ፣ ይህን አሁን እየጻፍኩት ያለሁትን ነገር ስጀምረውና አመት ከ6 ወር ሆነው እንግዲህ አሁን መስከረምም እያለቀ ነው። በጣም እያስጨነቀኝ ነው ያለው እንትኑ እንደ አልቆ አንድ ሌሊትም እንኳን የሰላም እንቅልፍ መተኛት ነው የናፈቀኝ። እውነቱን ለመናገር በባህሪ እኔ እንዲህ ነኝ። በድሮም እንደዚህ academically ስማር የሆነ ነገር ካለብኝ ያን ነገር ሳልጨርስ መተኛት አልወድም። የሆነ assignment ወስጄ ያን ነገር በደንብ አድምቼ ሰርቼ ካልሆነ በቀር ማረፍ አልወድም። ልተኛ ብል አሁን ሙሉ ሌሊት ተኝቼ ልደር ብል ህሊና እሺ አይለኝም። እነቃለሁ ሌሊት በራሴ ጊዜ ባልሰራም ዝም ብዬ ስገላበጥ ነው የማድረው። ያን ነገር ካልሰራሁ ህሊና እረፍት አያገኝም። ይሄ ባህሪ ነው። እንደ በአለማዊ ስራ እንኳን እንደዛ ነኝ፣ እንኳን መንፈሳዊ ላይ ቀርቶና ይሄን ነገር ስለጀመርኩት እንግዲህ ያለኝን ጊዜ በሙሉ ገንዘቤንም ጊዜንም አሟጥጬ እየሰራሁ ነው ያለሁት። ወደ 500,000 ብር ተጠግቷል እስካሁን ወጪው ማለት ነው። እንደዛ ሆኗል። አሁን ዛሬ የምከፍለው 40,000 ብር አለ ቀሪ ከፍያለሁ ጠዋት። እሱን ከዛ 4 ከ60 አካባቢ ነበር፣ ወደ 510,000 ብር አካባቢ ሄዷል እስካሁን ያለው ወጪ ማለት ነው። የህትመቱን ገና ተውት አልተነካም። እስካሁን ባለው ወጪ ያን ያህል ነው እና ትንሽ ያስጨንቃል እንትኑ ያለው ሁኔታ። በዛ ላይ ግዕዝና አማርኛ ነው፣ እሱን ማስተካከል እና ቶሎ መጨረስ ስላለብኝ ባጭሩ ልላችሁ የፈለግኩት እንደው ከተቻለ እስከ ገና ለመጨረስ ነው ያሰብኩት። እስከ ጥቅምት መጨረሻ ድረስ በእኔ በኩል ያለውን እንደው ያችን የምተኛትን የ3ና የ4 ሰዓት እንቅልፌንም እንኳን ቢሆን እየቀነስኩ ከሷም እስከ ጥቅምት መጨረሻ ድረስ ወይ እስከ እንደው ይሄ ቁስቋም እስከ ቁስቋም ድረስ ጨርሼ ከተቻለ ከተቻለ ለገና እንዲደርስ ለማድረግ እሞክራለሁ። ካልሆነ ደግሞ እንግዲህ ለጥር እመቤታችን ለግሸን መልሼ እንግዲህ ግሸን ላይ ይዤ ሄጄ እዛው አስመርቀዋለሁ ለእመቤታችን ማለት ነው። ነግሬያት ነው የመጣሁት። ያው ስጀምረውም ነግሬያት ነው የመጣሁት። እንግዲህ በየአመቱ ግሸንና አክሱም አልቀርም፣ ላሊበላም አልቀርም። እነዚህ ቦታዎች ላይ ሄጄ ልሰራ የምፈልገው መንፈሳዊ ስራ መጀመሪያ እዛ ነው እንግዲህ ፍቃድ እግዚአብሔርን ጠይቄ እመቤታችንን ጠይቄ ከዛ በኋላ ነገሮችን ወደ ስራ የምገባው። እንዲህ ነው ብዬ በማልላችሁ ሁኔታ ብዙ ትስስር አለኝ በዚህ መንገድ። በተለይም እንዳልኳችሁ ይሄ ከእነንትና ጋር በተገናኘ ባለኝ አገልግሎት ማለት ነው። በነገራችን ላይ አንድ ትልቅ የቤተ ክርስቲያናችን መምህር በእነሱ ጉዳይ የሆነ ስራ ሰርቶ፣ በጣም ትልቅ ስራ ሰርቶ እይልኝ ብሎ ይዞልኝ መጣና አይ እኔ የምሰራው አለኝ እንዲህ ነው ብዬ ለመመለስ ከበደኝ። ትልቅ የቤተ ክርስቲያናችን ሊቅ ነው፣ ትልቅ መምህር ነው። ስሙን ብነግራችሁ ምናልባት ጥሩ ስለማይሆን ነው ስሙ ይቅር። ግን ትልቅ የቤተ ክርስቲያናችን መምህር ከምናከብረው ከምንወደው ውድ ከሆኑ መምህራኖቻችን ውስጥ አንዱ ነው እና ደውሎ መስሪያ ቤት ድረስ ይዤ ልምጣ እንዲህ እንዲታይልኝ ነው ብሎ ከእነንትና ጋር በተገናኘ የሆነ ስራ ሰርቷል እና በጣም የሚገርም ስራ ነው። በሌሎቹ መጽሐፍቶቹም እናውቀዋለን። ይሄም መምህር በጣም በትልቁ የእነሱን ጉዳይ አድምቶ የሰራው ስራ ነውና ይኸው አለኝ። ይህን ጉዳይ ከአንተ ውጭ ሊያስተካክለው እንትን ሊሰጥ ሂስ ሊሰጥበት የሚጨመረው ሊጨምርበት የሚችል የለም አለኝ። ይሄን ከዚህ በፊትም ነግሬያቸዋለሁ። በእነንትና ጉዳይ ከኔ በላይ ተጠያቂ የለም ብዬ አምናለሁ። እና ይሄ ነው ዋነኛው አገልግሎት የኔ ይሄ ነው።
ይሄ አሁን መጽሐፍ ምጽፈው ገድል ማሳትመው ምን ምለው እሱ ተጓዳኝ ነው፣ እንደው እውነቱን ስነግራችሁ ማለት ነው። ዋነኛው ግን እስካሁን ወደ ከ60 በላይ case ኦች ይዤ እነዛን ነገሮች እንግዲህ ወደ ክርስቶስን ወደ ማመን የሚመጣ አካል ይሄ እንደው በሰው ሰውኛ ታስቦ የሚሰራ አይደለም። እነዚህ ያልኳችሁ ቦታዎች ግሸን ሲሄድ በተለይ ግሸን ማርያም ላይ ያለኝ attachment በጣም ልዩ ነው። የምሰራው መንፈሳዊ አገልግሎት ከዛ ነው መጀመሪያ የምጀምረው እና ስለዚህ ወይ ለጥር ማርያም ይመረቃል ወይ ለገና እንመርቀዋለን ማለት ነው። እስከዛ ለማድረስ እንግዲህ ያለኝ እንትን እና ይሄ መምህርም ያመጣልኝን document አላይም ብዬ መመለስ በጣም ከበደኝ። ምክንያቱም በጣም ትልቅ ቤተክርስቲያናችን ሊቅ ነው፣ ትልቅ መምህር ነው። እኔን አክብሮ በዚያ ደረጃ የእሱን ስራ ለእኔ እይልኝ ብሎ ሲያመጣ ስራ ላይ ብሎ መመለስ በጣም ከብዶኝ በይሉኝታ ተቀበልኩኝ እና ይሄንን ስራ መንገድ ላይ ሁሉ እንትን በ hard copy እኔንም ይዣለሁ የእሱንም ይዤ የሁለታችንንም ቢያንስ ፊደል ለቀማውንና አንዳንድ እኔም ልጨምራቸው የምፈልጋቸውን እዛ ስራ ላይ ሀሳቦቹን የእሱን ይሄ ነገር ቢጨመርበት የምለውን እየጨመርኩ እዛው ላይ ሀሳብ እየሰጠሁ አስተካካዮችን እያደረግኩኝ ይህን ስራ ሰርቼ ነው የመጣሁት። በቆየሁባቸው ጊዜያት በሙሉ ሌሊትም እዛም አልተኛም። ለጸሎት ሰዓት ሳለ ሌላውን ከእንቅልፍ ሰዓት ላይ ሰውቶ በድካም ስሜት እንዳለ ይህን ስራ መስራት አለ እና የነበርኩበት ሁኔታ ይሄ ነው። ስመጣም ቶሎ አሁን መቼ ነው የመጣሁት? በ23 ነው። ግን ከመጣሁ በኋላም ቶሎ አልመጣሁም። ዛሬ 28 ነው ሊገባ፣ ነገ 28 ነው። ከሰዓት በኋላ ነው ይህን record እያደረኩ ያለሁት በ27 እና ለዛ ነው የቆየሁባችሁ። ምናልባት የሄድኩባቸውን ገዳማት እናንተም ማድረስ ያላችሁኝን መባውን ሁሉን እንዴት እንዳደረግኩም አልነገርኳችሁም። ፎቶ አትጠብቁ እሺ። አሁን አንዳንድ ወንድሞች አያለሁ አስተባብረው ሄደው ያስተባበሩትን መባ ሲሰጡ ለመነኮሳት ከየገዳሙ የሚመጡ በጣም ለዕለት ቀለብ የሚቸግራቸው ብዙ መናንያን እዛ ቦታ ላይ መጥተው ያው እኛን እርጥባን ይጠይቁናል። ስለዚህ ለእነሱ ነው የምናድለው። ልብስም የሚገዙ አሉ። እኔ ልብስ አልገዛሁም። እኔ ሳንቲሙን የሰጠሁት። ልብስ የገዙላቸው ሰዎች ግን ልብስ አስለብሰው እነሱን ፎቶ እያነሱ ፌስቡክ ላይ መልቀቅ ምና እንደዚህ አይነት ነገር ማለት በስውር ነው። እንደዚህ አይነት የጽድቅ ስራ ሲሰራ እግዚአብሔርና እኛ ባወቅ ነው ብሎ ነው የማይገለጥ አሁን የማይሸፈን ነገር አለ። በእርግጥ ለምሳሌ ምን ምሳሌ መጽሐፍ ለምሳሌ መጽሐፍ ሲሰጥ መጽሐፉ መቼስ ያው ቤተክርስቲያን ይነበባል፣ ቤተክርስቲያን ውስጥ ይገኛል፣ ወይም እነሱ ሲጸልዩበት ይታያል። ሳንቲም ሲሰጡ ግን ፎቶ አንስቶ እነሱን መልቀቅ ይህ ግብዝነት እንዳይሆን ያሰጋል። በጣም አንዳንድ ስላየው ነው። በዛ ደረጃ ፎቶ ሁሉ እነሱን ለማንሳት ሳንቲም ሲሰጡ፣ ልብስ ሲሰጧቸው፣ የሆነ ምግብ ሲያበሏቸው ኑ ፎቶ ተነሱ እያሉ እነሱን ሁሉ እዛ ማሳቀቅ ትንሽ ሕሊናንም ይረብሻል ለሚያየውም ራሱ። እና እኔ እንደዛ ለወደፊቱም እንዳትጠብቁ ትሰጣላችሁ። ምናልባት ዲያቆን ዮርዳኖስም አንዴ ከሰጣችሁ በኋላ አያገባችሁም ከዛ በኋላ ስላለው ነገር ይላል። እንኳ አያገባችሁም እያላችሁም ያገባችኋል። ግን ከሰጣችሁ በኋላ ግን እንደ ሌሎቹ እንደሚያደርጉት ይሄ ለእኔ ቢጤ ሳንቲም ሲሰጥ ፎቶ እየተነሳ ወይም መረጃ እንትን አይደል ከሆነ ማስረጃ ከሆነ ወይም ቀድሜ ጠይቂያችኋለሁ። የምትፈልጉት ምን ላድርገው እላችኋለሁ። ለምሳሌ ስትልኩ በሰበካ ጉባኤው በደረሰኝ በሞዴል 30 ነው የማስገባው፣ ለሙዳየ ምጽዋት ነው፣ ለእኔ ቢጤ ነው፣ ለምንድን ነው ብዬ ጠይቃችኋለሁ። በዛ መሰረት ነው። ስለዚህ በሞዴል 30 በሰበካ ጉባኤው በኩል ይግባል ላላችሁት አስገብቼ ደረሰኙ ልኬላችኋለሁ። ለራሳችሁ ነው የምልክላችሁ። በቃ ከዚህ ውጭ የለም። የፎቶ ምናምን ምናልባት ፎቶና ቪዲዮ ላሳያችሁ የምችለው ወይ የገዳሙን ወይ የቦታውን፣ አለዛም ደግሞ ካህናቱ ስብሐተ እግዚአብሔር ሲያደርሱ ወረብ ሲወርቡ ያነሳሁትን እና የቀረጽኩትን እሱን share ላረጋችሁ እችላለሁ። ከዛ ውጭ ያለውን ነገር እናንተ እና እኔ እና እግዚአብሔር ባወቅ ነው ሶስታችን። ስለዚህ በዚህ መሰረት ነው የሚሆነው። በሞዴል 30 በሰበካ ጉባኤው በኩል በደረሰኝ ይግባል ላላችሁት ደረሰኝ ልኬላችኋለሁ። ያላኩላችሁ ካላችሁም ደረሰኞቹን የማን የማን እንደሆነ ስም ስለጻፍኩበት ጊዜ እንትን ብዬ ከፋፍዬ በየራሳችሁ ልከዋል። ያላኩላችሁ ካለ ግን ልክ ያለሁ ለሁላችሁም።
ይሄ ነው እንግዲህ የሄድንባቸው ገዳማት ብዙ ናቸው። ዋነኛው ግን ያው በዓላት ያከበርንባቸው ያው ግሸን በዓል አለ። በ15 መስከረም 15 የቀዳሚ ሰማዕት ሊቀ ዲያቆናት የቅዱስ እስጢፋኖስ ዓመታዊ በዓል መስከረም 15 ፍልሰተ አጽሙ ነውና እሱ በሐይቅ እስጢፋኖስ ገዳም ተከብሮ ውሏል በደማቅ ሁኔታ፣ በጣም ደስ በሚል መናንያን ሁሉ ወጥተው ደስ ይላል። የከተማው ሰው ብዙ የለም፣ ግን መናንያን በሙሉ መጥተው የሚያከብሩበት በዓል ነውና እዛ ደግሞ ያሉት አበምኔቱ አባ ፍቅረ ዮሐንስ የጸሎት አባቴ ናቸው። እስቲ ፎቶ ላይ እዩዋቸው ምን እንደሚመስሉና በጣም የጸሎት አባት ትልቅ እንዲህ ሶስት ሆነው የምታያቸው ቢጫ የለበሱት፣ በእናንተ ስታዩት አሁን በቀኝ በኩል ነው የሚሆኑት። ቢጫ ለብሰው መስቀል ያዙት አበምኔቱ አባ ፍቅረ ዮሐንስ ይባላሉ እና በጣም የጸሎት አባት ናቸው። ከእነንትና ጋር በተገናኘ ባለው አገልግሎት እሳቸውም ጋር አገናኛለሁ። ይህን ስራ መጀመሪያ ጊዜ 2001 ላይ እንድሰራውም አንድ መልእክት ያስተላለፉልኝ እሳቸው ናቸው እና አንዳንዴም እንደው መልእክት እየላኩም አንዳንድ ገርገጭ የሚል ነገር ሲያጋጥም አባ ጸሎት አድርጉ ምላቸው አባቴ የጸሎት አባት ናቸው። እንግዲህ ከእሳቸውም ጋር ያደርኩት ከእሳቸው ጋር ነበረ። መጀመሪያ ቀን ስትሄዱ ያው አብረን ነው የምናድረው እና አለማዊውን ነገርም ብዙ ነገር ያውቃሉ እና አንዳንድ ለምሰጣቸው አገልግሎቶች እሳቸውንም አማክራለሁ። ስለዚህ ከጸሎቱ በተጨማሪ የምክረ ሀሳብ የሚሰጡኝ አባቴ ናቸው። እሳቸው ጋር የማውራቱና ቁጭ ብሎ ምክር የመቀበሉ ጉዳይ እንዳለ ነው። እነሱም ደግሞ ልናሳትምላቸው የምንችለው ገድል ካለ በዛውም አውርቻቸዋለሁ በዛ ጉዳይ። ሌላው ያው የግል ይሄ ከእነንትና ጋር ባለው አገልግሎት እሳቸውም አንዳንድ መመሪያ እንትኖችን ሁሉ ይሰጡኛል እነሱ ጋር ሁሉ ከሚያጋጥማቸው አንዳንድ ጉዳዮች እና ሐይቅ እስጢፋኖስ በዓሉን አክብረን አባ ጋር ማውራት የምፈልገውን ማግኘት የምፈልገውን ምክር አግኝቼ ማግኘት የምፈልገውን በረከት አግኝቼ የመጀመሪያው እሱ ነው። ከዛ ሌላው አክብሬው ማላቀው ትልቁ በዓል በ18 የአቡነ አኖሬዎስን በዓልም እንደዚሁ አክብሬ መጥቻለሁ። በጣም ነው ደስ ያለኝ። የሚገርማችሁ እስከ ዛሬ አጋጣሚ ሆኖ ለክብረ በዓል ሄጄ አላቅም። በአዘቦት ቀን ነው ሄጄ የማውቀው። ገዳሙ ላይ የደብረ ጽጋጃው አባታችን ሰማዕቱ አቡነ ኤዎስጣቴዎስ እሳቸውም በቦታው ላይ ይከብራሉ። አርማንያ ነው ብዙ ተጋድሏቸውን የፈጸሙት። በሀገር ኤርትራም በብዛት በስማቸው የተገደሙ ገዳማት አሉ። አቡነ ኤዎስጣቴዎስ ከፋሌ ባህር እሳቸውም በ18 ረፍታቸው ነው። ታቦታቸው እዛ ላይ አለ ከአቡነ አኖሬዎስ ጋር አንድ ላይ ሁለቱ በጋራ አንግሰናል። ፎቶዎቹን አጋራችኋለሁ፣ ይዋቸው። ስለዚህ የሐይቅ እስጢፋኖስን ጥቅምት 17 የሊቀ ዲያቆናት የቀዳሚ ሰማዕት የቅዱስ እስጢፋኖስ በዓለ ሲመቱ ስለሆነ የዛ ዕለት እዛ ላይ የነበረውን በሙሉ እንዳለ በ17 እለቅላችኋለሁ። ለዕለቱ በሚሆን መልኩ ጥቅምት 17 እለቀዋለሁ። እሱን ለዛሬ የአኖሬዎስን ላካፍላችሁ። ስለዚህ ከዚህ በኋላ ከምሰሙት ድምጽ ከዚህ ቀጥሎ ያለውን በምስልም ወይም በቪዲዮም የምታዩት ወይም የምሰሙት የአቡነ አኖሬዎስን ነው። አጋጣሚ ሆኖ ደግሞ ሁሌ መስከረም ላይ ግሸን ሲሄድ በዛው ወደ ሌሎች ቦታዎችም ስለሚሄድ መስከረም 18 የእሳቸውን ከዚህ በፊት አላቀረብኩትም በድምጽ ይመስለኛል። ስለዚህ እንግዲህ ቀኑ እንትን ባይልም ዛሬ እሳቸውን እዩት፣ ቪዲዮንም ወረቡንም ታሪካቸው ብቻ ክብረ በዓሉ ላይ የነበረውን ድባብ እንድትመለከቱት እዛ ላይ የቀረጽኩትን ምስልና ቪዲዮ ላጋራችሁ። ስለዚህ ዛሬ ተረኛው አቡነ አኖሬዎስ ናቸው። በቀጣይ ሌሎቹንም ገዳማት ማሳያችሁ ነው የሚሆነው። አባታችን አቡነ ኤዎስጣቴዎስና አቡነ አኖሬዎስ በጋራ በ18 ቦታ ላይ ከብረዋል። እዛ ደብረ ጽጋጃ ወይም ደብረ ጽጋጋ ይሉታል እነሱ። በደብረ ጽጋጋ 16 ታቦታት ናቸው ያሉት። የማይታወቁ ብዙ የተሰወሩ ብዙ ቅዱሳን ያሉበት ቦታ ነው። ቦታው ላይም የ16 ቅዱሳን ጽላት እንዳለ ነው ቦታው ላይ የተነገረ እና ከተድባበ ማርያም ጭምር ከታላቋ ርዕሰ አድባራት ወገዳማት ተድባበ ማርያም ደቡብ ወሎ የምትገኘው ከአክሱም ጽዮን ቀጥላ ሁለተኛዋ ናት። እነዚህ የኦሪት መስዋዕት ከሚሰዋባቸው አምስቱ የኦሪት መስዋዕት ይሰዋባቸው ከነበሩት ውስጥ ማለት ነው። ከአምስት ናቸው። ከአምስቱ ከአክሱም ጽዮን ቀጥላ ሁለተኛዋ ተድባበ ማርያም ናት። ጣና ቂርቆስ፣ ብርብር ማርያም እና መርጦ ለማርያም እያለ ይቀጥላል። ስለዚህ ሁለተኛዋ ተድባበ ማርያም ናት። በጥንታዊነት ከአክሱም ቀጥላ ሁለተኛዋ ተድባበ ማርያም ናት እና የዛ ገዳምም አበምኔትም ቦታው ላይ ነበሩ እዛው ለአቡነ አኖሬዎስ በዓል እና አቡነ አኖሬዎስ በተድባበ ማርያምም ራሳቸውን የቻለ ታሪክ አላቸው። እዛው ገዳሙ ላይ መጥተው ግን እዚህ በዓሉን አክብረዋል።
ስለዚህ እነሱን ሁሉ በደንብ አግኝተን አጋጣሚ ሆኖ ገድላቸው ቦታው ላይ የተሟላ አይደለም። እንግዲህ ገድላቸውን ብናሳትመው ጥሩ ነበር። እስቲ የተሟላ አይደለም። ምናልባት የት እንዳለ እንትኑ እስቲ እርግጠኛ አይደለሁም። እስቲ ውጭ ላይ እንግዲህ አሜሪካ፣ አውሮፓ ያላችሁት ወንድሞች ግን እነዚህን ነገሮች በአቅራቢያችሁ ወደሚገኙ ዩኒቨርሲቲዎች ሄዳችሁ ካታሎጎቹን እያያችሁ እንዲህ የጎደሉትን ማሟላት ትችላላችሁ። ለምሳሌ እስቲ የጀመርናቸው አሉ። ወደ ከኛ ገዳም ላይ የሉም፣ ጠፍተዋል፣ ተወስደዋል፣ ውጭ ነው ያሉት። ውጭ ላይ ግን መገኘት ይችላሉ። እነሱን እዚህ አምጥቶ አጽፎ በብራና መልኩ አጽፎ እንደገና ወደ ገዳሙ የመመለስ እና አሳትሞም የታተመውንም የመስጠት ሀሳብም አለን በዚህ በገድል ማሳተሙ ፕሮጀክት። እና የጀመርናቸው አሉ። እንዲህ እንዲህ ብዬ ባልላችሁ አሁን ግን እስቲ አቡነ አኖሬዎስም ውጭ ላይ እንዳለ ምናልባት ቀሲስ ዶክተር አምሳሉ የጻፉት ነቃ መጽሐፍት ላይ ያለ ይመስለኛል። የት እንደሚገኝ ልይና ሌላ ጊዜ ወይ ጥሪ ያቀርብላቸዋለሁ። እዚህ ቦታ ላይ ይገኛል። ስለዚህ እዛ ቦታ ላይ ያንን ቦታ ማየት የምትችሉ ብዬ ጥሪ ላቀርብ እችላለሁ። ወይም እስቲ ቆይ ያለኝ መረጃ አለ ይሄው መጽሐፉን እያየሁት ነበረ። አቡነ አኖሬዎስ እኚህ ታላቅ አባት ገድላቸውን ጣሊያናዊ ኮንቲ ሮሲኒ የተባለው ጣሊያናዊ እንዳሳተመው ነው እዚህ ላይ ቀሲስ ዶክተር አምሳሉ በጥናታቸው ያሰፈሩት። በ1905 ታትሟል። እንግዲህ ስንት ማለት ነው? 100 ዓመት አልፎታል ማለት ነው። ከ117 ዓመት ሆኖታል ማለት ነው ከታተመ ገድላቸው። ውጭ ጣሊያናዊው ይሄ ኮንቲ ሮሲኒ የተባለው ጣሊያናዊ በ1905 ጥናት ሰርቶበት እንዳሳተመው ቀሲስ ዶክተር አምሳሉ ጠቅሰዋል። ስለዚህ ምናልባት የካርሎ ኮንቲ ሮሲኒን ስራ ማግኘት የምትችሉ እንግዲህ ወይም በስማቸው ኮንቲ ሮሲኒ የእሱ ጥናቶች በተለይ እኛ ኢትዮጵያውያን ቅዱሳን ላይ ብዙ ጥናት አድርጎ በእነሱ ቋንቋ በውጭ ወጥተው እንዲታተሙ አድርጓል። ይሄ ጣሊያናዊ በጣም ብዙ መጽሐፍትን አሳትሟል ና የእሱ ስራዎች ላይ ነው እንግዲህ እነዚህ አቡነ አኖሬዎስ ገድል ሊገኝ የሚችለው ማለት ነው። እና ቦታው ላይ የለም። ያው ሳወራቸው በቦታው ላይ የለም። ያለው የሆነ ቁንጽል የሆነ ግማሽ እንትን ነው። እሱ ደግሞ ለማህትመት የሚበቃ አይደለም። ሌላ ቦታ ላይ ካለ ምናልባት አንዱ ገዳም ላይ ያለው ጻድቅ ሌላ ቦታ ላይ ሊኖር ይችላል ገድሉ። አሁን ይሄ ያለው የወቅቱ ሁኔታ ምቹ ስላልሆነ ነው እንጂ ወደ ትግራይ፣ ሌሎቹ የአማራ ክልሎች ላይ የሚገኙ ብዙ ገዳማት ላይ ብንሄድ የብዙ ቅዱሳንን ገድል ማግኘት እንችላለን። ስለዚህ ቢያንስ የአንዱ ላይ ካለ ከአንዱ ወስደን ወደዛኛው እያስተላለፍን ለዚህኛውም ደግሞ የራሳቸውን እየሰጠን እንደዛ ለወደፊት ውስጥ የሀገራችንን ሰላም ያርግልን፣ ምሕረቱን ያምጣልን እንጂ ለወደፊቱ እንደዛ እናስባለን። እንግዲህ ውጭ ላይ መገኘት ከቻለ እሰየው፣ አለዛ ግን እዚሁ ፈልገን ገድላቸው ለወደፊቱ እንግዲህ ጻድቁ ይፍቀዱልን። ክብረ በዓላቸውን ተከታተሉ። ነገ ቅድስት አርሴማ በ29 በእሁድ ነው። በ29 በእሷ ገድሏን እናየዋለን። ሁለት አይነት ገድል አለ። አንደኛው እኔ እስከ ዛሬ ስጠቀምበት የነበረው የሊቃውንት ጉባኤ አባል የተረጎሙት መሪጌታ ጽጌ ዘሪሁን እሳቸው የተረጎሙት አለ፣ በ95 ዓመተ ምህረት የታተመ። አሁን ገበያ ላይ የለም። ገበያ ላይ ያሉት የአሁኖቹ እንዳለ የተበረዙ ናቸው። ታሪክ የሚያፋልሱ፣ ሚስጥር የተዛባባቸው ናቸው። አብዛኛዎቹ ገበያ ተኮር ናቸው። አሁን ወጣቱ አርሴማ አርሴማ ስለሚል እንግዲህ የሰውን intention እያዩ ገበያ ተኮር ነገር የሚሰሩበትና ካገኛችሁት ገበያ ላይ የለም። አሁን ግን ከተገኘ የሊቃውንት ጉባኤ አባል መሪጌታ ዘሪሁን የተረጎሙት፣ ካልሆነ ደግሞ አሁን ይሄ ጎጆ አርሴማ ያለችው የእሷ ገድሏን አውጥቶት አንድ ሰው በስጦታ ሰጥቶኛል። እኔ መውጣቱንም አላወቅኩም በእርግጥ እዛ ቦታ ላይ ሄደ ሰው። ስለዚህ አንዲት እህታችን ስጦታ ሰጥታኛለች። አርሴማን አላየሁትም። ስለዚህ ለእናንተ ወይ ከማቅረቤ በፊት ላየው ሞክራለሁ። በትልቁ size ታትሞ፣ ይቅርታ፣ ጎጆ አርሴማ ይርጋለም ደብረ ምሕረት፣ ይርጋለም ደብረ ታቦር ቅድስት አርሴማና ደብረ ቁስቋም ቅድስት ማርያም አብያተ ክርስቲያናት ብለው ያዘጋጁት አለ። የአርታኢውንና የትርጉሙን ስራ በአርትዖት ስራውን የሰሩት ታላቁ ሊቅ መምህር አምደ ወርቅ እስጢፋኖስ ናቸው። በ2014 ጥር ወር ላይ የታተመ አለ። ስለዚህ ይሄ ይርጋለም አርሴማ ገዳም ወይም ቤተ ክርስቲያን ይሁን አላወኩም የትኛው እንደሆነ፣ እሱ ያሳተመው አለ። ልየውና ለእናንተ ለማቅረብ ምቹ የሆነውን ከሁለቱ አንዱን በንባብ አለዛም በዳሰሳ መልክ ማቀርብላችሁ ነው የሚሆነው። ስለዚህ በእሁድ በጠዋት ከቅዳሴ በኋላ ወይም ቅዳሜ ማታ አዘጋጀውና እንደዛ ነው የሚሆነው። ቅዳሴ እሁድ ከቅዳሴ ከመሄዴ በፊት ቅዳሜ ማታ በእኛ ከቅዳሴ በፊት ለቅቄው እሄዳለሁ ማለት ነው። ስለዚህ በገድለ አርሴማ ቅዳሜ እንገናኛለን። ለዛሬው አቡነ አኖሬዎስን ተከታተሉ። ፎቶዎችን ከመጀመሪያ ጀምሮ ያሉትን እዩዋቸው የጉዞውን። ሌላው ምናልባት ከሄድኩ በኋላ በእንደዚህ ጉዳይ ይሄን አድርግልን ብላችሁ መልእክት ደውላችሁ ነግራችሁኝ እኔ መጽሐፍ ከማሳተምበት ብር ላይ አንስቼ አበድሬያችሁ የምትፈልጉትን ያደረግኩላችሁ አላችሁ። ማን ማን እንደሆናችሁ አላስታውስም። ባጭሩ በእዳ መዝገብ የተመዘገባችሁ እዳችሁን አቃሉ። ማለት ከኔ ከመጽሐፍ ማሳተሚያው ብር ላይ አንስቼ የወሰድኩላችሁ አላችሁ። መንገድ ላይ ሆኜ እንደዚህ አድርግልን ያላችሁ ስላላችሁ ደውላችሁ ሌቱ ናችሁ ማለት ነው። እዚህ እናንተ ማን እኔ ከሌ ከሌ ብዬ ማለት አላስታውስም። ራሳችሁ እንትን ብላችሁ የተበደራችሁትን መልሶ የመጽሐፍ ማሳተሚያ ነው። አምላከ ቅዱሳን ሀገራችንን ሰላም ያደርግልን። የአቡነ አኖሬዎስን ተከታተሉ። ቅዳሜ ማታ እንገናኝ። በእኔ በኩል ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እንዲህ በደመቀ በአማረ መልኩ አባታችን መምህራችን የመልአከ ገነት የኔታ ሰሎሞን ደቀ መዛሙርት ሐዲሳት እንደዚህ ከሌሊቱ ጀምሮ በቅዱስ ያሬድን ዜማ በደመቀ መልኩ ሲያከብሩት ሲያመሰግኑት አድረዋልና እግዚአብሔር አምላክ ዕድሜ፣ ጤና፣ የአገልግሎት ዘመናቸውን ያርዝምልን። ከዚህ ቀጥሎ ደግሞ ወደ ደብረ ምሕረት መድኃኔ ዓለም ሰንበት ትምህርት ቤት የመዝሙር የወረብ ክፍል ነው የምንሄደው። ደግሞ እነሱም ደግሞ እንደ ቅዱስ ያሬድ ልጆች በወንድሞቻቸው በአባቶቻቸው እግር ተተክተው እንዲያቀርቡልናልና ወደ እነሱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ቆሞስ አባ ገብረ ሥላሴ የርዕሰ አድባራት ወገዳማት ተድባበ ማርያም አስተዳዳሪ፣ ክቡር አባታችን መምህር ቆሞስ አባ ፍቅረ ማርያም ወልደ አረጋዊ የደሴ መስቀለ ምሕረት ማርያም አስተዳዳሪ፣ ወራዲ አእላፍ የኔታ ሰሎሞን ጉባኤውን እንደ ጉለን ምንጭ የሚያመነጩት አባታችን፣ በተለይም በዚህ በደሴ ዙሪያና በአካባቢው ያለውን የማህሌቱን አገልግሎትና የውስጡንም የውጭውንም አገልግሎት እንደ ብራና ወጥረው የያዙልን ክቡር አባታችን የኔታ ሰሎሞን፣ እንዲሁም የዚህ ገዳም አበምኔት መምህር ቆሞስ አባ ተስፋ ማርያም ብርሃኑ፣ መምህር ዋካ ድንግል የደሴ ርእሰ አድባራት መድኃኔ ዓለም የቅዳሴ መምህርና የደሴ ዙሪያ ወረዳ ቤተ ክህነት መምህራንና ሰንበት ትምህርት ቤት ክፍል፣ የተወደዳችሁ ከደሴ ከተማ የመጣችሁ ምዕመናን፣ እንዲሁም ደግሞ የጻድቁ አኖሬዎስ መነሻ ትውልድ አካባቢ ሙገር፣ እንዲሁም ወላይታ ሶዶ፣ ደቡብ አካባቢ የመጣችሁ የአቡነ አኖሬዎስ ማህበርተኞች በድምሩ ሁላችሁም ሕዝበ ክርስቲያን እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አምላከ ቅዱሳን እግዚአብሔር ለዚህ ዕለትና ሰዓት ያደረሰን ክብር ምስጋና ይግባው። እንግዲህ ለራስ ቆርሶ ያሳንሱ ራሴ ገብቻለሁ መጋበዝ ሲገባኝ ይቅርታ እንድታደርጉልኝ አባቶች እለምናለሁ። በአጭሩ እኔ እንድንነጋገር የፈለኩበት ርዕስ መዝሙር 115 ከቁጥር 1 ጀምሮ እንዲህ የሚል ኃይለ ቃል አለ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው፣ የተለየ ነው፣ ንዑድ ነው፣ ክቡር ነው። የጻድቅ ሰው ሞቱ ምን በርቶላችሁ?
የጻድቅ ሰው ሞቱ
በእግዚአብሔር ዘንድ የከበረ ነው።
በእግዚአብሔር ዘንድ የከበረ ነው።
ሰማችሁኝ አይደለም? በእውነት ንዑድ ክቡር ሕዝብ ነው ያለን እኮ። ሮብ ቀን ሙሉ እንደዚህ ሕዝብ ይገኛል ብዬ አልጠበቅኩም። ቅዳሜ፣ እሑድ ምን ያህል እንደሚመጣ አስቡት። ስለዚህ የመጣችሁት እጅግ በጣም የምትመሰገኑ የጻድቁ የቁርጥ ቀን ወዳጆች መሆናችሁን አረጋግጠናልና እስኪ ራሳችሁ እልል ብላችሁ ራሳችሁን ሽንኩርቱ፣ ቃሪያው፣ ቲማቲሙ በሚገርም ጊዜ እኮ ነው። ቲማቲም 100 ብር የገባበት ወቅት ላይ ደርሰናል። እግዚአብሔርን ክፉ ቀን ይመልስልን። የጻድቅ ሰው ሞት ምን ያደረገ ነው? የከበረ ነው። አሟሟታችን ያሳምረልን። አሟሟታችን ትልቁ ነገር ይሄ ነው። የሰው ልጅ ፍጻሜው ሲያምር ነው። ይህ ወደ ቁም ነገሩ ስገባ ጻድቁ አባታችን አቡነ አኖሬዎስ ማን ናቸው ነው? ማን ናቸው? አባታቸው ካህኑ ሰላማ፣ እናታቸው ማርያም ዘመዳ ይባላሉ። ይህ በየዓመቱ የምንነጋገረው የለ። አባታቸው ማን ይባላሉ? ሰላማ የሚባሉ ካህን ናቸው። እንደ ጸጋ ዘአብ እንደ ተክለ ሃይማኖት አባት፣ እንደ እግዚእ ኃረያ እንደ ተክለ ሃይማኖት እናት የተባረኩ ናቸው። ማርያም ዘመዳና ካህኑ ሰላማ። የካህን ውጤት ደግሞ የጸሎት ጭማቂ ልብስ ሲባርክ እያየሁ ነው። ቅድም ቅድም የምታሉት ጾመ ድጓ ጨርሰው ወደ ቅኔ ሊገባ ነው ይሉ ነበር። እንዲህ ነው አያችሁ፣ ከስር መሰረቱ ተምረው መስርተው ሲያድጉ የካህኑ ሰላማ ልጅና የማርያም ዘመዳ ልጅ አቡነ አኖሬዎስ ወይም ደግሞ በቀዳሚ ስማቸው በየዓመቱ እንደምንነጋገረው የቀደመ ስማቸው ማን ነው? ይሉታል እኮ ከደቡብ የሚመጡት እንደዛ እዛች አካባቢ ልቅም አድርገው እኛን እያስተምሩ ናርዶስ፣ ናርዶስ ወሀበ መዓዛሁ። ናርዶስ እኮ ማለት ልብን የሚመስጥ መልካም መዓዛ እኮ ነው። አሁን የመዓዛው በዘመነ መስከረም የምታዩት በየተራራው በየተራራው ያለው እጽዋት በሙሉ መዓዛ አለው። ናርዶስ የሚባለው ከሽቱ እጽዋት አንዱ በጣም የሚጥመው የተለየው ነው። እንግዲህ ናርዶስ ሽታዬ ማለት ነው። እንግዲህ ስምን እናንተ መልአክ ያወጣዋል፣ ሌላው ይከተለዋል። ካህኑ ሰላማና እናታቸው ማርያም ዘመዳ ናርዶስ እያሉ ይጠሯቸው ነበረ። ናርዶስ ወሀበ መዓዛው፣ ሽታው መዓዛው እጹብ ድንቅ የሆነ ነገር ለሌላው የሚተርፍ ማለት ነው። አኖሬዎስ የሚለውን ስም ያገኙት በኋላ የቆብ አባታቸው በዝምድናም የዘር ሐረግ ዘመዳቸው የሆኑት አቡነ ተክለ ሃይማኖት ናቸው። ናርዶስ ያሏቸው፣ አኖሬዎስ ያሏቸው። ናርዶስ የመጀመሪያ የእናት አባት ስማቸው ነው። ይዛችሁልኛል። አኖሬዎስ የሚለው የቆብ አባታቸው በስጋዊ ዝምድናም ዘመዳቸው የሆኑት አቡነ ተክለ ሃይማኖት ናቸው አኖሬዎስ ያሏቸው። ሁላችንም እኮ ስንመጣ ቤታችን ስም አለን አይደል? ያን ነግራችሁ አቶ ለይሁን ከበደ ራሱ ያውቀዋል። ልንገራችሁ ምን ያደርግልህ አንተ ሌላ አሸብር ብሎ ስም የሚያምር እነዚህ እንደ ናርዶስ እንደ አኖሬዎስ ያለው ነው እንጂ ጥሩ። ይህን ነው መያዝ የሚገባው አይደለ? እስኪ አኖሬዎስ በሉ ሁላችሁ። ናርዶስ በሉ እስኪ። ይዛችሁታል አይደለም? እዛ እንግዲህ ይወጣ ቅዱስ መርቆሬዎስ ደሴ ከገባ ከ75 ዓመት በላይ ነው። በዛ ሳልፍ ድሃዎቹን ስለ መቅረሪዎስ ስለ መቅረሪዎስ ይላል። ተመልከቱ። ቢያንስ እንኳ ስሙን አሟልተው መያዝ አልቻሉም። ለምን? አልነገርናቸውም፣ አላስተማርናቸውም። ታዲያ ሰው የመርቆሬዎስ ጊዜ በጭራሽ አይመጣም፣ አልገባውማ። ታዲያ ወጣቱ አልፎ ሄዶ ባህር ማዶ ተሻግሮ ምንድን ነው አርሰናል ማንቸስተር ያለ ጊዜ ለፈርጉሰን ከማለት ይከብዳል። አኖሬዎስ ማለት አይከብድም። ኢትዮጵያዊ ጻድቅ ናቸው። ኢትዮጵያዊ ጻድቅ ናቸው። የዘር ሐረጋቸው የት ነው ሲባል ከቀዳማዊ ምኒልክ ጋር ከመጡት 150 ሌዋውያን ካህናት ታቦተ ጽዮንን ይዘው የመጡ የቀዳማዊ ምኒልክ ጓደኞች እንግዲህ የበኩር ልጁን ሰሎሞን ወደ ኢትዮጵያ ሲልክ የኔ ልጅ ብቻ ነው የሚሄደው፣ የእናንተ ይሂዱ ብሎ ወደ 150 የሚሆኑ ሌዋውያን ካህናት መጥተዋል ከምድረ እስራኤል ታቦተ ጽዮንን ይዘው። ያን በንግሥተ ሳባ አማካኝነት ታሪኩ በታሪከ ነገሥት ተጽፏል። ቀዳማዊት ንግሥተ ሳባ ታሪኩን ለመረዳት ሄደች። ቀዳማዊ ምኒልክ ተጸነሰ። በ20 ዓመቱ የአባቱን ጥበብ ለማየት ለመረዳት ሄደ። ሲመለስ ወይም ደግሞ ጠይቆ ሲመጣ ብዙ ሌዋውያን ከምድረ እስራኤል ወደ ኢትዮጵያ ታቦተ ጽዮን ይዘው መጥተዋል። እንኳን መጡ። የዘር ሐረጋቸው የአቡነ ተክለ ሃይማኖት፣ የአባታችን የአቡነ አኖሬዎስ የዘር ሐረግ የሚያሳየው የአቡነ ዜና ማርቆስን ገድል ማንበብ እንዴት እንደሆነ አመጣጣቸውን ያሳያል። ያነበቡት ወንድሞቻችን ነግረውናል። እኛም ገድላቸውን በአጭሩ ስናየው ከተክለ ሃይማኖት ጋር በመንፈሳዊ ሂደትም በዘር ሐረግም ማርያም ዘመዳ ለተክለ ሃይማኖት በእናታቸው በኩል ቅርብ እንደሆኑ የሚያሳዩ መረጃዎች አሉ። ስለዚህ ከዕዝራ ሌዋውያን ካህናት ከነገደ ቀዳማዊ ምኒልክ ጋር የተያያዙ ቅዱሳን የመጡ ብዙ አባቶቻችን ሃይማኖት እኮ እንደዚህ ናቸው። የዘር ሐረጋቸው ሲታይ፣ በገድላቸው ላይ የተመዘገበው ሲታይ ከምድረ እስራኤል ከመጡት ከሌዋውያኑ፣ ከነገስታቱ፣ ከካህናቱ ወገን ናቸው። ትልቁ ቁም ነገር ምንጩን ለማየትና ለመረዳት ነው እንጂ ከዛ የሚወለድ ከዚህ የሚወለድ የመወለዱና የዘር ሐረጉ ለማወቅ ታሪኩን መሰረቱን ለመረዳት እንጂ የሚያዋጣው ብእሴ እግዚአብሔር ሆኖ መገኘት ነው አይደለ? ሁላችንም የእግዚአብሔር ሰው ያድርገን። ስለዚህ ጻድቁ አባታችን አቡነ አኖሬዎስ በቀደመ ስማቸው ናርዶስ፣ በቆም ስማቸው አኖሬዎስ 7 ዓመት ሲሆናቸው እናትና አባታቸው ካህኑ ሰላማና ማርያም ዘመዳ ወደ አቡነ ተክለ ሃይማኖት ወስደው በስጋ ዝምድና፣ እንግዲህ መቼስ የዘመድ ቄስ እየፈታ ያለቅስ ይባላል። ለቀረበ ለዘመድ የተማረ ዘመድ መስጠት የተለመደ ነው። መቅድመ መሐርኮሙ ለውሉድክሙ መዝሙረ ዳዊት ወውዳሴ ማርያም። ቀድሞ ውዳሴ ማርያምን መዝሙረ ዳዊትን መማር የተፈቀደና ትእዛዝ ነውና ወሰዷቸው። እንግዲህ አቡነ ተክለ ሃይማኖት ደግሞ ወላዲ አእላፍ ናቸው፣ መጋቢ አእላፍ ናቸው። ብዙ በቆብ የወለዷቸው መነኮሳያት፣ መነኮሳት አባቶችና እናቶች አሉ።
ከብዙዎቹ አንዱ አቡነ አኖሬዎስ ናቸው። በደብረ ሊባኖስ ገዳም የሚታወቁ የታሪክ ሂደታቸው የጠራ የተጣራ እንደ ምንጭ ውሃ ኩልል ብሎ የሚታይ ታላቁ አባታችን ለትምህርት ከደረሱ በኋላ ቤተሰቦቻቸው ወደ አብነት ትምህርት ቤት ካስገቧቸው በኋላ
ወይመስል ከመ ዘቀዳሚ ተምህረ ወያጸንዖ ለቀለም በአሐዱ ጊዜ፣ ቀድሞ እንደሚያውቀው እንደ ከላሽ ተማሪ።
አንዳንድ ጊዜ በእውነት ነገረ ቅዱሳን ስታዩ
አይቸገሩም። እግዚአብሔር መንፈስ ቅዱስ እየገለጸላቸው ቀድሞ የተማሩ ይመስላሉ ቃለ እግዚአብሔርን ሲቀበሉት።
ታዲያ እየጨነቀን እኛ አይ የመምህር ልጅ ስለሆነ አበሾ ጠጥቶ ሆሳዕና ጠጥቶ ይሆናል እንላለን።
እግዚአብሔር የመረጠው በጭራሽ የሚነገረውን ቀለም አይቸገርም።
ፈጥኖ ለመረዳት ሆሳዕናው እግዚአብሔር መንፈስ ቅዱስ ስለሆነ ገለጸላቸው።
ውዳሴ ማርያሙን፣ ዳዊቱን፣ መጽሐፍቱን፣ ብሉያቱን፣ ሐዲሳቱን በሙሉ አጠናቀቁ።
ጻድቁ አባታችን አቡነ አኖሬዎስ ከዚህ በኋላ በዚህ ማዕረግ በዚህ ቁም ነገር እያሉ
ጻድቁ አባታቸው መምህራቸው የሥጋ ወንድማቸው የሆኑትን አቡነ ተክለ ሃይማኖትን አክብረው ገንዘው ከሸኙ በኋላ
እሳቸውን ከቀበሩ በኋላ ለደብረ ሊባኖስ ገዳም በአቡነ ተክለ ሃይማኖት ተተክቶ ደብረ ሊባኖስን ሊመራ የሚችል ማን ነው? እስኪ ሰው ይመረጥ። አሁን አንዳንድ ጊዜ ለአድባራት ለገዳማት ሰው ሲመረጥ እኮ ዝም ብሏል። ጳጳሳት ማን ይሆነኛል? እነማን ናቸው? ከነማን ተምረዋል? እንዴት ነው ይባላል። የመሰለን ነው እንጂ ባህሪያችን እኮ ቁሽሽም
እኛ ፊት ለፊት ላይነግሩን ይችላሉ። በየግላችን ነው እንዴት ነው ባህሪ እያሉ ያጠኑናል። ሲጠኑ የተገኙት ጻድቁ አባታችን አቡነ አኖሬዎስ ነበሩ። ያን ገዳም መጥነው ሊመሩ የሚችሉት።
ተቀመጥ በወንበሬ፣ ተናገር በከንፈሬ
ተብለው ሊመሩ የሚችሉ ጻድቁ አባታችን ነበሩ።
ከዛ በኋላ በሙሉ በደብረ ሊባኖስ አካባቢ ያለው ሕዝቡም ካህናቱም መነኮሳቱም ጻድቁ አባታችን ይሾሙልን ሲሏቸው ፍቅረ ሲመት ነው የሰይጣናዊት አሉና አልሾምም። አያችሁ አባቶቻችን ዓለምን የናቁ በእውነቱ ዛሬ እኛ በማመልከቻም ጥሩ ቦታ ካገኘን ደስታውን አንችለውም። ደስና በዚህ በሸዋ አካባቢ ጥሩ ጥሩ ቦታዎች የሚገኙት በማመልከቻ ብቻ አይደለም ይባላል። ያሱ እናንተ ምልክት ሰው ይሁን አይሆንም አሉ ብሎ ማውራት ለኬት አይመችም። ጎበዝ ተከታተሉ።
እምቢ አልሾምም። እንዴት? በምሁሩ በንጹሑ በድንግሉ፣ እሳቸው እኮ ንጹሕ ድንግል ሐዋርያ
ሆነው ምሁር ሆነው በጭራሽ በአቡነ ተክለ ሃይማኖት ወንበር ተቀምጬ እንዴት ልመራ እችላለሁ? አያችሁ ትሕትና፣ ወይ ትሕትና የሚባለው እንዴት አይነት ትሕትና ነው? እንዲህ እኮ ናቸው አባቶቻችን መነኮሳት የእነ ተክለ ሃይማኖት የእነ አኖሬዎስ ልጆች ናቸው።
ትሕትናውን፣ ትዕግስቱን፣ ቆራጥነቱን ሊያሳዩ የሚገቡ እነዚህ አባቶቻችን ናቸው። ከዚህ በኋላ መቼስ አልሾምም ያለ ሰው ምንድን ነው መፍትሄው? መጥፋት ነው።
ከዛ አካባቢ ተሰወሩና
ወደ የት መጡ?
የእግዚአብሔር መልአክ እየመራቸው ሀገረ ወረብ ጽጋጋ ይላታል። የቷ ናት ሀገረ ወረብ ጽጋጋ የምትባለው? የቷ ናት? የቷ? ይኸው ደግሞ ተወላጆቹ ወደ ሰው ይጠቁማሉ። እናንተ ይችን አትላላችሁ። ማንኛዋ ትሆን ሀገረ ወረብ ጽጋጋ? ቅድም አላላችሁም እንዴ? ትዌድሶ ደብረ ጽጋጋ ገዳሙ እስመ በውስቴታ ተገብረ ዕረፍተ ሥጋሁ ወዐጽሙ። ያረፈባት፣ አጽሙ ያረፈባት የተቀበረባት ቦታው ደብረ ጽጋጋ አኖሬዎስን ታመሰግነዋለች። የቷ ናት? ቀሲስ የለም እንዴ? የቷ ናት ደብረ ጽጋጋ የምትባለው? እዛ ማዶ ነው። እንግዲህ መምህር አሰፋ የሚባሉት ቅርስ የሚጠብቁልን አባታችን ናቸው።
ደብረ ጽጋጋ ወይም ሀገረ ወረብ የምትባለው እዚህ ማዶ ላይ ያለችው
እንደውም እኛ ታሪክ መናገር እንወዳለን አለች እስካሁን የወረዋ ምልክቷ እስከ መጨረሻው እግዚአብሔር ይጠብቃል።
መስቀሉም ገበሬዎች ሲያርሱ ማረሻው መዝቶ ያወጣው እዛ አካባቢ ነው።
አባቶቻችን የሚባርኩበት የአቡነ አኖሬዎስ መስቀል አለ እዚህ። አያችሁ በኢትዮጵያ ምድር
ለካ መሬቱ በሙሉ በውስጡ ቅርስን ያዘለ የያዘ
ቤተ ክርስቲያንና ቅርሳ ቅርስን ደብቆ የያዘ ብዙ መሬት አለ። ኧረ እግዚአብሔር ዘመኑን መልሶ ቅርሶቻችን እናግኛቸው።
እዛ ማዶ ነበረ ሀገረ ወረብ ጭጋጋ የሚላት ያች ናት። ሀገረ ወረብ የተባለችው እኮ እነ አቡነ ጴጥሮስ ብዙ ቅዱሳን ጻድቁ አሞሬዎስን ተከትለው የመጡ ድጓውን፣ ዝማሬውን፣ አቋቋሙን፣ ቅዳሴውን፣ መጽሐፍቱን የሚያስተምሩ 24 ሰዓት ስብሐተ እግዚአብሔር የሚሰማባት እኮ ናት። ሀገረ ወረብ ጭጋጋ የሚላት ወረብ ከዘፈን ይለያል። አይለይም? አይለይም? ይለያል። ያሁን አሁን እንደዚህ ደብለቅለቅ እያለ መጣ እንጂ ሁሉ ነገር ይለያል። ወረብ እና መዝሙር እንዴት ብሎ አይለያይም? መዝሙር ሐሌ ጠጅ በብርሌ ይባላል። ነገር ለምሳሌ ስኳር በቀበሌ ሀገረ ወረብ ጭጋጋ ይህች ማዶ ናት። ብዙ መነኮሳት አባቶቻችን፣ ብዙ መነኮሳት እናቶቻችን የቅድስና ዲግሪ የተቀበሉባት። እንግዲህ የአቡነ አሞሬዎስ ዘመናቸው ከአቡነ ተክለ ሃይማኖት ዘመን ከ11ኛው መቶ ክፍለ ዘመን እስከ 15ኛው ሺህ ዘመነ ላሊበላ ጋር ተያይዞ ያለነው ታሪከ ነገሥቱን ማየት ይቻላል። ከአቡነ ተክለ ሃይማኖት ጋር በፍጹም አይለያዩ። በስጋ ዝምድናም፣ በመንፈሳዊ ዝምድናም፣ በዘር ሐረግም፣ በእውቀትም፣ በመንፈሳዊ ብቃት ደረጃም ገና ያልተሰበከላቸው ጻድቅ ስለሆኑ አቡነ አኖሬዎስ አልተሰራበትም። የእሳቸው center መስመሩ በደንብ ሲሰበክ ይሄ ግቢ ይስፋ የሚባልበት ጊዜ ይመጣል። እውነቴን ነው የምነግራችሁ። አልበቃ አለ ከተማው ግልጥ ብሎ እንዴት ብሎ የሚባል አልሾምም ብለው መጡ። እንግዲህ ሀገረ ትውልዳቸው ሙገር ነው፣ ሰሜን ሸዋ ሙገር ሙገር እየተባለ እንሰማ የለ እዚያ የመጡ ወንድሞቻችን እዚሁ አብረው የነበሩ ነው የሚመስሉት እኮ ሲናገሩ። ግን የባሌ ሮቤ አካባቢ ሙገር፣ እነዚህ ባሊ ሸበሌ የሚባሉት በኦሮሚያ ክልል ውስጥ ያሉ አካባቢዎች በብዛት የአቡነ አሞሬዎስን ቅድስናና ታሪክ የሚናገሩ ቦታዎች ናቸው። ታሪካቸውን፣ ገድላቸውን፣ ንጽሕናቸውን፣ ቅድስናቸውን የሚያወሱት አካባቢዎች ናቸው። እዛ አካባቢ ያለው ሕዝብ ፈጥኖ ስለተረዳ ነው ማህበር አቋቁሞ በየዓመቱ የሚመጣው እንጂ ሌላ ነገር የሚያገኘው ሆኖ አይደለም። እግዚአብሔር አምላካችን በረከታቸውን ያሳድርባቸው። ስራዬ ብለው መኪና ይዘው አስበው የሚመጡ ሙገር ሲሚንቶ እየተባለ ነበር እኛ የምንሰማው። እዛ ነው ትውልዳቸው፣ አካባቢያቸው፣ ቦታቸው ሙጌት የምትባል እዛ ሙገር አካባቢ። እንግዲህ ድሬ ሼክ ሁሴን አባት ያውቁታል እንዴ? ለእናት ምጥ እንዳይሆን ልጅቱ እኮ ናት ለእናቷ ምጡን ልታስተምር እንዲህ አድርገሽ አምጪ፣ እንዲህ አድርገሽ ውለጂ ይሆናል። እንዴ? እነዚህ አካባቢዎች ያውቁታል። ያ ድሬ ሼክ ሁሴን የሚባለው እንግዲህ የነበር ሲረሳ ይመስላል ያልነበር እንደሚባለው ሁሉ እንደውም በግልባጩ አቡነ አሞሬዎስን ነው እንዲህ ብለው የሚጠሯቸው። በግንብ የተፈለፈለ ቦታ ነው። ውስጡ ጸበል ይሄድበታል። ስርዓቱ ግን የሌላ እምነት ተከታዮች የያዙት ሆኖ የሚገርመው ነገር ጸበሉን ጫማቸውን አውልቀው እየሰገዱ ፈጣሪያቸውን የሚለምኑበት ልዩ አምልኮት የገዳም ስርዓት ያለበት ቦታ እንደሆነ ታሪክ ጸሐፊዎች ጽፈውታል። ዳንኤል ክብረትም የአራቱ ኃያላን በሚለው መዝግቦታል። ያ ድሬ ሼክ ሁሴን እንዴት እንደነበረ ያን ቦታ ጻድቁ አባታችን አቡነ አኖሬዎስም እንደኖሩበት እንግዲህ ሸሽተው መጡ ብለናል። ከሙገር ወደዚህ ወደዛ ለምን ሄዱ? እዚህ አካባቢ እንግዲህ የነበረው ንጉሥ አምደ ጽዮን የአባቱን ሚስት አገባ። እንግዲህ የአባት ሚስት እንጀራ እናት ብትሆን እኮ እናት ናት አይደል? ሲያገባ ጻድቁ አባታችን አቡነ አኖሬዎስ ሰባኬ ወንጌል ናቸው። ዓለምን እየዞሩ እንደ ዮሐንስ መጥምቅ ያስተምሩ ነበረ። ዮሐንስ መጥምቅ ብሎ ነበር። ኦ ሄሮድስ ይደልወከ ታውስብ ለሲሶ እኅተ ፊልጶስ፣ ሄሮድስ ሆይ የወንድምህን የፊልጶስ ሚስት ታገባለህ? አይሆንም ብሎ ተቃወመ። በዚህ ምክንያት እኮ ዮሐንስ መጥምቅ አንገቱ የተቆረጠው ሌላ ነገር አይደለም። ጻድቁ አባታችን ንጉሥ አምደ ጽዮን የአባትህን ሚስት እናትህን ልታገባ አይገባህም፣ ነውር ነው ብለው ሲቃወሙት፣ ያው እንግዲህ የደረሰባቸው መከራና ስቃይ ደማቸው እስኪፈስ ድረስ ብዙ መከራና ስቃይን ተቀበሉ። ፊት ለፊት ግልጹን የወንጌልን ቃል ስለተናገሩ። ከዛ በኋላ በዚህ አካባቢ በትምህርታቸው የሚያውቃቸው ሰው ይበዛልና ወደዛ ወደ አሁን ወደ ጠራነው ድሬ ሼክ ሁሴን አካባቢ ወስዶ አሰራቸው፣ ወደዛ አስቀመጣቸው። በግዞት ነው የሄዱት ወደዛ ተመልሰው። የሚገርም እኮ ነው።
አንዳንድ ጊዜ ሄሮድስም እኮ በዚህ አይነት መልኩ ሲያስሩ ነገስታት ህዝቡ ደግሞ ታዋቂ ሰው ሲያዝ ህዝቡ አመፅ እንዳያነሳ ይሰውራሉ። ወደዛ ወስዶ አሰራቸው። እዛ እንደዚህ መንፈሳዊ ስራቸውን ሳይተው እያስተማሩ ያንን ገዳም የመሰረቱት እሳቸው ናቸው። በግራኝ በኋለኛው ዘመን ስለጠፋ ድሬ ሼክ ኑር ሁሴን ገዳም ነው ስሙ፣ ግን ገዳምነቱን አልቀየረም። ድሬ ሼክ ሁሴን እንግዲህ በአንድ በእነሱ በሚገባቸው ሰው ሰይመውታል ማለት እኮ እንጂ ይህን ሰው አቡነ አኖሬዎስ እንደሆኑ ተመራማሪው ሙሐዘ ጥበባት ዲያቆን ዳንኤል ክብረት እሱ አስቀምጦታል። የአቡነ አኖሬዎስ ገዳም እንደሆነ ጊዜ ሲፈቅድ ኢትዮጵያ ስትረጋጋ ይህን ሁሉ እናያለን። አናይም? እናያለን፣ ስንቱን እናያለን። የአሁኑን አያድርገውና እሱም እኮ ለጉዞ ሊሄድ ነበር። አሰ ሚካኤል እኛ ደብር ሂደናል ጉዞ። እግዚአብሔር ሲፈቅድ ነው። ከዚህ በኋላ ጻድቁ አባታችን አቡነ አኖሬዎስ እንዲህ እያደረጉ በየቦታው በየሀገሩ እየተዘዋወሩ ያስተምሩ ነበር። እዚያ አካባቢ እንደመጡ ለሹመት አልሾምም ብለው አውሬ ገዘባ የምትባል አንዲት ጣዖት ብዙ ጊዜ እንዲህ አይነት ያጋጥማቸዋል። ጣዖት አውሬ ገዘባ ምንድን ነው ስሟ? ከነስሟ አውሬ፣ አውሬ ገዘባ የምትሰራው የአውሬ ስራ በቀን 12 ከብት እያሳረደ የምትበላ የምታስበላ። የዛሬ አንድ በሬ ስንት ገብቶ ተመልከቱት። በቀን 12 ከብት እያሳረደ የምትበላ እሷን ለምሳሌ ያነሳን እንጂ ጻድቁ አባታችን አቡነ አኖሬዎስ በአራቱ ማዕዘን በሄዱ ቁጥር በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ብዙ ጣዖት የሚያመልኩትን እያስተማሩ ቤተ ክርስቲያን ገዳም እየተከሉ ብዙ ቦታ ላይ ተክለዋል ቤተ ክርስቲያን። ገና ወደፊት ታሪካቸው ሲስፋፋ በምሁራን ውስጥ ሲገባ research ሲደረግ ሲጠና ብዙ ነገር ይወጣዋል። ገና አልተጠናም ብያቸዋለሁ። አውሬ ገዘባ ዙና በሬዋን እያሳረደ ጣዖት ስታስመልክ የሐዋርያ ትልቁ ስራው እኮ ልንገራችሁ፣ ሸክፎ እንደዚህ ብር አምጡ ምናምን አይደለም። ይሄ ጊዜ ያመጣብን ጣጣ ነው። በየሄደበት አምልኮተ ጣዖትን ተቃውሞ መምጣት እኮ ነው ትልቁ ስራው። ይህን አቡነ አኖሬዎስን ስራ ሐዋርያትም እኮ የሰሩት እኮ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ነው ያመጡት። እንደ ነቢያት ነቢይ፣ እንደ ሐዋርያት ሐዋርያ የሆነው ጻድቁ አባታችን አውሬ ገዘባ ተቃወማት። አይሆንም ጣዖት አታምልኩ፣ የሚመለከው ሰማይና ምድርን የፈጠረው እግዚአብሔር ነው አለ። ከዛ በኋላ አምልኮተ እግዚአብሔር በልቡና አጸና፣ ጻፈላት። ያን የአምልኮተ ጣዖትን ስፍራ በሙሉ ጥርግርግ አድርገው አቃጠሉና ጥለው የሴቶች ገዳም ተመሰረተ በዛው። እዚህ ሀገረ ወረብ ጭዳጋ የሚባለው እንግዲህ ሂደን ይህች ቅርቧን እንኳን ሂደን አላየናትም የኛ ነገር። ስለዚህ ገዳማትን መስርተው እንዲህ አድርገው ጣዖታትን እያጠፉ በየሄዱበት ሁሉ ጣዖታትን ይቃወሙ ነበር። ተመልከቱ፣ ጎልማሳ በሚስቱ ባለርስት በርስቱ ሲገቡበት እንደማይወደው ሁሉ እግዚአብሔር ጣዖት አምላኪን አይወድም። ለምን? ተቃዋሚው ነው። መምለክ ያለበት ማን ነው? ክርስቲያኑ እግዚአብሔር ነው። ይህንን አምልኮተ እግዚአብሔር ነው የሰበኩት። እንደው ከዚህ በላይ ምን ገድል አለ? ጣዖትን እያጠፉ ምንድነው? እመኒ በስውር ወእመ በገሃድ ሀሎ አኖሬዎስ ጣዖታተ ዘያጠፍእ ኩሎ፣ የተሰወረውንም ጣዖት በግልጽ የተቀመጠውንም ጣዖት በድንጋይ በእንጨትም የተሰራውን አኖሬዎስ መጣ ቢያሉት ጊዜ እየተንኮታኮተ ይጠፋ ነበር ይላል። አቡነ ገሪማ በልተው ቀድሰዋል ተብለው ብቻቸውን ሊጠየቁ ሲሉ ሰው በግድ እናንተ እኔ ብቻውን ልጠይቀው አላለም። ምን ሰው ብቻ እንጨቱን ድንጋዩን ይሄድ እንጂ አሉ ገሪማ። ከዛ በኋላ እንጨቱን ድንጋዩን ኩኩኩኩ እያለ ሲሄድ በፊት ስማቸው ይሳቅ ነበር። ገሪማ አሏቸው። ገሪማ ገረምከነ አስኬማከኒ አልባቲ ሙስና፣ ቆብህም ጥፋት የላትም ብለው አመሰገኗቸው ይላል። እንደዚህ ነበረ የጻድቁ አኖሬዎስን ታሪካቸው። በዚህ መሰረት የጻድቁ አባታችን የአቡነ አኖሬዎስ ትልቁ ጸጋ ጣዖታትን እየገለባበጡ እያጠፉ ቤተ ክርስቲያን መስራት፣ ማነጽ፣ መገንባት። ሰዓቱን እያየሁት ነው። የብሯንም ጉዳይ አለ የምንነጋገረው። ቆዩ። በዚህ መሰረት የሰማችሁ ነው። ጣዖታትን በየሄዱበት ሁሉ እንግዲህ ብዙ ቦታ ቢጠና በኦሮሚያ ክልል የሰማችሁ ነው። በደቡብ ወላይታ፣ በዚህ በወሎ፣ በተለያዩ በወለቃ ወንዝ ወደዚህ ወደ አባ ጊዮርጊስ ዘጋስጫ አካባቢ ወለቃ በበኮ በሚባለው የሚገርማችሁ ነገር
ክርስቶስ ሰምራ፣ አቡነ ተክለ ሃይማኖት፣ አቡነ አመሬዎስ፣ ሌሎችም ቅዱሳን እየዞሩ መላ ኢትዮጵያ ጣዖታትን እያፈሩ የሚመለከውን ዛፍ ተነቅሎ እንዲሄድ እያደረጉ ኢትዮጵያን ወደ ሃይማኖት የመሩ ትልቅ አባቶቻችን ናቸውና በረከታቸው ይድረሰን። መጨረሻ ላይ መስከረም 18 ቀን እረፍቱ በደረሰ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በጢሞቴዎስ 4 ከቁጥር 6 ጀምሮ የተጻፈ ኃይለ ቃል አለ። በነገራችን ላይ ክብር ሞቱ ለጻድቁ ለማግኘቱ ሰው ለጢሞቴዎስ ሐዋርያው ጳውሎስ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ አንተም ጽና ተጋደል ብሎ እንደሄደው ሁሉ ጻድቁ አባታችን አቡነ አሞሬዎስ ይህን ቃል ያውቁ ስለነበረ በዚህ ጸንተው ስለኖሩ እስከ መጨረሻው ድረስ የጸና ይድናል ነውና ቃል ኪዳኑን እግዚአብሔር ሰጣቸው። ሰባት የበረከት የክብር አክሊልን ሰጥቼሃለሁ። ስንት አልኳችሁ? ሰባት። ስለ ድንግልናቸው፣ ስለ ቅዱስ ስለሆነው ስማቸው፣ ንጹሕ ስለሆነው ክህነታቸው፣ እውነት ለመናገር መከራ ስለመቀበላቸው፣ ሃይማኖታቸውን ስለመጠበቃቸው፣ ከሀገር ወደ ሀገር ስለተንከራተቱበት፣ ጣዖታትን እያፈራረሱ ገዳማትን ቤተክርስቲያን ስለሰሩበት እግዚአብሔር ሰባት አክሊል ሰጣቸው። እግዚአብሔርን አመስግኑ። ሰባት አክሊል ነው። ስምህን የጠራው አኖሬዎስ ብሎ ናርዶስ ብሎ የተማጸነው፣ ገድልህን ያነበበው፣ መልክህን የሰማው፣ ማሕሌትህን የቆመው ይህን ስላወቁ ነው እናንተ በየዓመቱ እየመጡ የሚያገለግሉት። የሰማችሁ በየዓመቱ እየመጡ ደቀ መዛሙርቶቻቸው የጻድቁ አኖሬዎስ በረከት ይደርባችሁ፣ ማሕሌትን መቆም ይበጃል እያሉ ይጠቅማል እያሉ የያሬድን ክብር ያሰጣል፣ ከሰማያውያን ማሕሌት ጋር ከመላእክት ጋር ይደምራል እያሉ በእውነት ክብር ይስጥልን። አባቶቻችን መነኮሳት ያወቃችሁ የሰንበት ትምህርት ቤት አባላት ብዙ ሰዎች አሉ በዚህ ቦታ የተጠቀሙ። እዛ ሀገረ ወረብ ጽጋጋ ድረስ ሂደው አፈሩን ወስደው የኩላሊት ጠጠር ተብለው አሻሽተው ሆዳቸውን እንደገና ዶክተሩ ሲመረመር የት ሄዳችሁ ነበር checkup ሲያደርግ የለም ኩላሊት ጠጠሩ፣ ሐሞት ጠጠሩ የለም፣ የውስጡ በሽታ የለም። ተመልከቱ። አባታችን በረከት ነው። በበዓለ ተገኝቶ ገድልን የሰማ ያነበበ የተረጎመ ለሰው ያስተላለፈ ምን አላቸው? እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በቀለመ ወርቅ ጽፏል። ቀለመ ወርቅ ማለት ሰማያዊ መዝገብ እኮ ነው። እንደለኛ ለሚገባ የወርቅ ቀለም በንጽህና በንጽህና አኖረዋለሁ ማለት እኮ ነው። ተመልከቱ። ታዲያ የነበረው ቤተክርስቲያን እዛ ነው። ወደዚህ የመጣው በራስ ሚካኤል በኋላ በንጉሥ ሚካኤል ዘመን ነው ወደዚህ የመጣው። እዛ ነው ቦታው ማለት ጽጋጋ የሚባለው። በኋላ ወደዚህ የመጣው እንግዲህ በራስ ሚካኤል በንጉሥ ሚካኤል ዘመን እንደ ቅዱስ ጊዮርጊስ እንደ ደሴ መድኃኔዓለም እንደ ተንታ ሚካኤል አድርገው ነበር መስራት ያሰቡት። ከጊዜ ወደ ጊዜ እንግዲህ ንጉስነት ወይም ጊዜ አንዴ ሰላም ሲሆን አንዴ ችግር ሲሆን ነውና በዚህ መልኩ ቀጥሏል። አሁንም ወደፊት እናንተን ይዞ ገዳሙ የአካባቢው ምዕመናን የአኖሬዎስን ማህበርተኞች እነማይ አስካለ ማርያም ይዞ ከዚህ በላይ ብዙ የልማት ስራዎችን መስራት ይችላል። አንደኛ መንገድ የሌለው ቦታ አይነ ስውር ነው። በቀለመ ወርቁ እጽፈዋለሁ። ግን ዕጣን ጧፍ ገንዘብ ይሁን መጎናጸፊያውን ይዞ የመጣውን ሁላችሁ በቀለመ ወርቁ ስለተጻፋችሁ ደስ ይበላችሁ። የመናንያንም መስራች ናቸው ከአቡነ ተክለ ሃይማኖት ጋር። መነኮሳት ራሳቸውን ችለው ሴቶች የብቻቸው፣ ወንዶች የብቻቸው፣ የሴት ገዳም ወንድ ገዳም ራሱን እንዲችል ያደረጉ ታላቁ ፊታውራሪ አቡነ አኖሬዎስ ናቸው። ለምን መቀራረብ ካለ መኑ የዐቁር እሳተ ውስጥ እሳትና ጭድ አንድ ላይ አይኖርም። የሴትና የወንድ እና ሐይቅ ገዳም አይነት ማለት ነው። እኮ የሚደገፍ ማን ይፍጭ ማን ይቁላ ልጅ አኖሬዎስ አላቸው አቡነ ተክለ ሃይማኖት። አንድ ቀን ራሳቸው አዘጋጅተው አቀረቡ። ይሄ ማን የሰራው? ወጡ ሲጥም እንጀራው ሲያምር ማን የሰራው ቢባል ጊዜ አኖሬዎስ ነው። አኖሬዎስ ልጄ ሞእከኒ አኖሬዎስ፣ እጅግ በጣም አሸነፍከኝ፣ ትልቅ ሰው ነህ፣ እስከ መጨረሻው ድረስ ትልቅ ያድርግህ አሏቸው መምህራቸው ተክለ ሃይማኖት።
ራሳቸውን በራሳቸው እየሰሩ መነኮሳት አባቶች እንዲህ ናቸው። ይፈጫሉ፣ ይቆላሉ፣ ይጋግራሉ፣ ያርሳሉ፣ ሌላ ጥበብም ይሰራሉ። ሴቶች በብቻቸው፣ ወንዶች በብቻቸው። ይህንን ያስቀመጡ ጻድቁ አባታችን አቡነ ሮስ ናቸው። አቡነ ሮስ ናቸው። በረከታቸው ይደርብን። ብዙ ነው እንግዲህ እንደ ሰማይ ኮከብ እንደ ምድር አሸዋ ነው የበዛው ገድላቸው። በአጭሩ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው የሚለውን ከያዛችሁልኝ በቂ ነው። ሁላችንም በቀለም ወርቁ እንደሚጽፈን አንጠራጠርም። የሚጠራጠሩ መናፍቃን በሰርተፍኬት የሌለው ጴንጤ ሰማየ ሰማያት ድረስ ቃል ኪዳናቸው የደረሱ ቅዱሳንን ሊነቅፍ አይችልም። ጴንጤ ማለት እኮ መጤ ማለት እኮ ነው። ከውጭ የመጣ በከናዳ ስንዴ የሚለወጥ በአለቀ ምንድን ነው የሚባለው? ይሄ ያለቀው ልብስ ሳልማጅ በዛ በዛ እምነቱን የሚቀይር ማለት ነው። እኛ ግን አልቀይርም። የቅዱሳን ልጆች ነን። እግዚአብሔር በእምነታችን ያጽናን። ታዲያ እንዴት እናድርግ? እንግዲህ ይህንን ትምህርቱን አስተማርኩ። አባዬ ደግሞ በጎን ሆነው እንደ